የባህልና ቱሪዝም ሚኒስቴር ከሆቴልና ቱሪዝም ማህበራት ጋር በጥምረት ባዘጋጀው ደሜን ለሀገሬ የደም ልገሳ መርሃ ግብር በሆቴልና ቱሪዝም ዘርፍ የተሰማሩ ባለሙያዎች በመስቀል አደባባይ ተገኝተው ለመከላከያ ሰራዊት ደም ለግሰዋል። በደም ልገሳ መርሃ ግብሩ የተገኙት የዘርፉ ባለሙያዎች የሀገርን ሉዓላዊነት ለማስጠበቅ በየግንባሩ እየሞተና እየቆሰለ ላለው የሀገር መከላከያ ሰራዊት አጋርነታችንን ለማሳየት ነው ብለዋል።
የአንድ ሰው ደም መስጠት የአንድን ሰው ሕይወት የማስቀጠል አቅም አለው። ስለዚህ ያን አይነት ትልቅ አሻራ ማሳረፍ እንደዚህ that much ብዙም cost የማይጠይቅ ነገር ትልቅ ነገር ነው ብዬ አስባለሁ።
ደም የምንሰጠው ለመከላከያው አለኝታችንን አብሮነታችንን ማሳየታችን ነው እና ይሄ process የሚቀጥል ነው። በአይነት ደግሞ የሚቀጥል ይኖራል ማለት ከዚህ ቀደም አድርገናል። አሁን ደግሞ ለሶስተኛ ጊዜ የምንሰጠው አለኝታችን የምናሳይበት ደግሞ ጊዜ ይኖራል ማለት ነው።
የሀገርን ሰላም ለማስጠበቅ በየግንባሩ ያሉ ሰራዊታችንን በማንኛውም ሁኔታ ቢሆን መደገፍ የግድ ነው።
በአንድ ሀገር ውስጥ አለመረጋጋት ሲኖር በቅድሚያ ከሚጎዱ ዘርፎች አንዱ የሆቴልና ቱሪዝም ዘርፍ ነው። ትህነግ ሀገርን የማፈራረስ ውጥንን አንግቦ በተደጋጋሚ ለሰላም የቀረበለትን ጥሪ ወደ ጎን በመተው አገርና ሕዝብን ሲገድልና ሲያስገድል ከርሟል። ይህ አልበቃ ብሎት የአገርን ሕልውና በመዳፈር የለየለት የሽብር ተግባሩ ተዘፍቋል። መንግስትም ለአገርና ሕዝብ ሰላም ሲል ተገዶ የሀገር ሉዓላዊነትን የማስጠበቅ ዘመቻ ላይ ይገኛል። ይህ ደግሞ በአንድም በሌላም መንገድ የሀገርን ኢኮኖሚ ይጎዳል። የአንድ ሀገር ኢኮኖሚ የጀርባ አጥንት እንደሆነ የሚነገርለት የሆቴልና ቱሪዝሙ ዘርፍ በዚህ ሳቢያ እንዳይጎዳና በተዘዋዋሪ የአገር ኢኮኖሚ ላይ አሉታዊ ተጽዕኖ እንዳያሳድር ሁሉም የህብረተሰብ ክፍል በተባበረ ክንዱ የትህነግን አሸባሪ ቡድን በአጭር ጊዜ ውስጥ ሊያስወግደው ይገባል ሲሉ የዘርፉ ባለሙያዎች ተናግረዋል።
በተቻለ አቅም መንግስትም ብዙ ጥረቶች እያደረገ ነው ይሄን ነገር ለመቋጨት በሰላማዊ ሁኔታ ብዙም damage ሳይደርስ፣ ምክንያቱም የማይሽር ቁስል እንዳይፈጠር ብዙ አይነት ትዕግስቶች አሉ። ግን ደግሞ ትዕግስት limit አለው። ስለዚህ I think አሁን limit ኡን አልፏልና የሀገር መከላከያ ሰራዊታችን እንዲሁም የተለያዩ ኃይሎች ኃይላቸውን አስተባብረው እዚህ ኃይል ላይ በጋራ ክንዳቸውን ለማሳረፍ የሚያደርጉት ጥረት ይበል የሚባል ነው።
እዛ ጋ ያለው ኃይል አገር ለማጥፋት የመጣ ኃይል ነው። እሱን ድርድርና ትዕግስት የሚባል ነገር የለም። የተሰጠው ጊዜው አልፏል እንግዲህ ትዕግስቱ። ስለዚህ በተቻለን አቅም ቶሎ ለማጥፋትና ሀገራችንን ሰላም ለማድረግ ወደ ሌላ ልማት ለመግባት ጥረት ቢደረግ፣ ሁሉም ሰው ደግሞ ቢተባበር በሚችለው አቅም በገንዘብም ደምን በመስጠት በሀሳብም ቢተባበር ጥሩ ነው እላለሁ።
ኢትዮጵያ ሰላሟ ተጠብቆና ተረጋግታ እንድትኖር ሀገርን ለማፍረስ ያለሙ አጥፊ አካላትን ማስወገድ አለባት የተባለ ሲሆን ሀገሪቱ እነዚህ ኃይሎችን በአጭር ጊዜ ውስጥ አስወግዳ ወደ ቀድሞ ሰላሟ ትመለሳለች ተብሏል።
ሀገራችን ኢትዮጵያ ነው ታላቋ ኢትዮጵያ ልትወለድ ስለሆነች ነው። ትልቁ በአፍሪካ ተወዳዳሪ የሌለች ኢትዮጵያ ልትወለድ ነው። ለዚህ ነው እንደዚህ የሚበዛብን ፈተና የሚበዛብን እና ያን ፈተና እናልፈዋለን።
የሆቴልና ቱሪዝሙ ዘርፍ በሚሊዮን የሚቆጠሩ ሰዎችን የስራ እድል መፍጠር የቻለ ዘርፍ ነው። በዘርፉ ያሉ ሰዎች በማስተባበር የሀገርን ሕልውና በማስጠበቅ ሂደት ውስጥ ድርሻ እንዲኖራቸው እየተሰራ ስለመሆኑም ተነግሯል።
ወደ 10 ማህበራት ተሳትፎ አድርገዋል። በስራቸው ደግሞ በጣም ብዙ ሰዎች ያቀፉ ናቸውና ስለዚህ ባለን አቅም እነዚህን የማህበራት አስተባብረን ለዚህ ለመከላከያ ሰራዊታችን የሚሆን የደም ልገሳ ፕሮግራም በማድረግ ይሄ ብቻ ዛሬ ብቻ ሳይሆን በቀጣይ እየተደረገ ባህል ሆኖ የሚቀጥልና ለመከላከያ ሰራዊታችን ብቻ ሳይሆን ሌሎችም ደም ለሚያስፈልጋቸው ወገኖቻችን ተደራሽ የሚሆን አይነት ቋሚ የሆነ ፕሮግራም ለማዘጋጀት ነው ታሳቢ አድርገን ዛሬ የተገኘ ነው ማለት ነው።
ትህነግ ከኢትዮጵያ ምድር ለአንዴና ለመጨረሻ ጊዜ እንዲወገድ ሁሉም ሀገር ወዳድ የድርሻውን ሊወጣ ይገባልም ነው የተባለው።